ልክ እንደተጋባችሁ ወይ በተጋባችሁ በመጀመሪያ ወራት፣ በመጀመሪያዎቹ ሳምንታቶች ውስጥ ለማርገዝ ትኩረት አትስጡ ወይም ደግሞ ለማርገዝ አትሯሯጡ። የተወሰነ ከተጋባችሁ በኋላ ከ6 እስከ 8 ወር ሳታረግዙ ብትቆዩ መልካም ነው ብዬ አስባለሁኝ። በእርግጠኝነት ይህን ቪዲዮ ካያችሁ በኋላ እንደዚህ አይነት ሀሳብ ላይ ያላችሁ፣ እንዳገባችሁ ለመውለድ እየሞከራችሁ ያላችሁ ወይም ደግሞ ጥንቃቄ እያደረገ ሳታደርጉ ቀርታችሁ ዝም ብላችሁ እየኖራችሁ ያላችሁ፣ እንዲሁም ደግሞ ለማግባት የተዘጋጃችሁ ቆም ብላችሁ በዚህ ጉዳይ ላይ እንድታስቡበት እፈልጋለሁኝ። ምን ማለት ነው? የመጀመሪያዎቹ የትዳር ወራቶች ከ6 እስከ 8 ወር ባለው ውስጥ ባታረግዙ፣ ያን ጊዜ የምትተዋወቁበት፣ የምትነጋገሩበት፣ የምትግባቡበት፣ እርስ በርስ የምትዋሃዱበት ጊዜያት እንዲሆን ብትሰሩ ብዬ አስባለሁኝ። በመጀመሪያው የጋብቻውን ቀናት ወይም ደግሞ የጫጉላችን ጊዜ ሳታጣጥሙ በፍጥነት ወደ እርግዝና መግባት ራሱን የቻለ ጉዳትና ራሱን የቻለ ጫና ስላለው፣ ልታገቡ ያሰባችሁ፣ ትዳር ውስጥ የሆናችሁ፣ አብሶ ደግሞ ወጣት ተጋቢዎች በመጀመሪያዎቹ የትዳር ወራቶች ውስጥ ከ6 እስከ 8 ወር ባለው ውስጥ እርስ በርስ የምትተዋወቁበት፣ ፍቅራችሁ የምትገላለጹበት clear የሆነ የጫጉላ ጊዜ አድርጉት። ያ ማለት ምን ማለት ነው? አብዛኛውን በጨዋነትና በስነ ስርዓት ከኛ ማህበረሰብ ውስጥ ያገባች ሴት ባልሽን ምናልባት ያገኘሽው አንድ ቀን ነው፣ ያየሽው አንድ ቀን ነው። ግንኙነታችሁና የነበራችሁ ትውውቅ የወራት ብቻ ሊሆን ይችላል። እሱም ከእንትን ያላለፈና ትዳር ውስጥ ስንገባ ይዘናቸው የምንገባቸው የራሳችን የሆኑ ባህሪዎች፣ የራሳችን የሆኑ ማንነቶች፣ የራሳችን የሆኑ ልምዶች አሉ። እነዛን ልምምዶች clear እስክናደርግ፣ ከነዛ ልምምዶች ጋር እኛም እስክንላመድ፣ እስክንዋሃድ፣ እስክንተዋወቅ፣ ሰው ታውቆ አይጨረስም አይኖ። ነገር ግን የተወሰኑ ነገሮችን እኔ የምወደው ይሄንን ነው፣ እኔ የምጠላው ይሄንን ነው፣ ትዳራችን ውስጥ ይሄን ነገር ማየት አልፈልግም፣ ይሄ ነገር በጣም ይጎዳኛል፣ በጣም ይረብሸኛል የሚለውን ነገር አትኩሮት ሰጥታችሁ የምትተዋወቁባቸው ጊዜያቶች ቢኖራችሁ፣ የጫጉላ ጊዜያችሁ፣ የትውውቅ ጊዜያችሁ በደንብ ረዘም ቢል ለቀጣዩ ግንኙነታችሁ በጣም ምርጥና ወሳኝ ነው የሚሆነው። ለምን? ብዙ ጊዜ በመኖር የሚወጡ ባህሪዎች፣ በመኖር የሚወጡ ማንነቶች፣ በመዋሃድ ውስጥ የምናውቃቸው ብዙ ነገሮች አሉ። እነዛን ነገሮች ደግሞ ትኩረት ሰጥተን እንድናያቸው፣ ትኩረት ሰጥተን እንድንወያይባቸው ነፃና ንጹህ የሆነ ጊዜ ያስፈልገናል። ተረዳችሁኝ? እርግዝና ራሱን የቻለ ሀሳብ፣ ራሱን የቻለ ጫና፣ ራሱን የቻለ ሂደት፣ የባህሪም የ physical ም የሆርሞንም ለውጥ ይዞ ይመጣል። ስለዚህ ቀጥታ አግብተን እርግዝና ውስጥ ገባን ማለት ሙሉ ለሙሉ እውነተኛው ትክክለኛው ባህሪያችን ማንነታችንን ሳናዋህድ ከባላችን ጋር ወይም ከሚስታችን ጋር ወደ ሌላው page እንደመሸጋገር ነው። አንዱን ምዕራፍ ሳናጣጥም ወደ ሌላው ምዕራፍ በፍጥነት መሸጋገር። ያ ምዕራፍ ሲያልቅ ደግሞ ወሊድ የሚባል ነገር ይመጣል። ወሊድ ራሱን የቻለ challenge፣ ራሱን የቻለ topic፣ ራሱን የቻለ ምዕራፍ ይዞ ይመጣል። ስለዚህ ህይወታችንን፣ ቀኖቻችንን፣ ፍቅራችንን፣ ትዳር የሚባለውን chapter፣ መዋሃድ የሚባለውን፣ መተዋወቅ የሚባለውን፣ አብሮ ጊዜ ማሳለፍ የሚባለው፣ መጣጣም የሚባለውን chapter አንዷንም ሳናጣጥማት ሙሉ ለሙሉ ጊዜያችን በእርግዝና፣ በወሊድ፣ በልጅ ማሳደግ፣ በልጅ ሀሳብ ገብቶ ብዙ ህይወታችን boring እንዲሆን፣ ትዳሮቻችን ወደ ፍቺ እንዲሄዱ እያደረገው ያለው ይቺ የመጀመሪያዋ የጫጉላዋ ጊዜ፣ የትውውቋ ጊዜ፣ የትዳሩ page በጣም አጭር፣ በጣም ፈጣንና clear ያልሆነ ስለሆነ ነው። ስለዚህ ቤተሰቦች፣ አብሶ በጣም ልጅ ሆናችሁ እያገባችሁ ያላችሁ፣ ከ25 በታች እድሜ ባለው ጊዜ እያገባችሁ ያላችሁ በጣም clear የሆነ የጋብቻ የጫጉላ ጊዜ ሊኖራችሁ ይገባል። ያ የጫጉላ ጊዜ በመገባበዝ፣ በመዝናናት፣ እርስ በርስ በመተዋወቅ፣ በማውራት፣ የቤታችንን structure በመገንባት፣ ህልማችንን አንድ ላይ በማውራት የምናሳልፈው ሲሆን ያ ብቻ ሳይሆን ደግሞ በጣም ትኩረት ሰጥተን ደግሞ በጣም clearly ባህሪ ለባህሪ፣ ፍቅር ለፍቅር፣ ሰውነት ለሰውነት በጣም የምንዋሃድበት ጊዜ እንዲሆን ትኩረት ሰጥተን የምንሰራበት ነው። ስለዚህ የመጀመሪያዎቹ 6 ወር እና 8 ወሮች ድረስ ይርዘም ከዛ ይርዘም እያልኩኝ አይደለም። አንቺና እሱ ብቻ ሆናችሁ ህይወታችሁ ምን ሊመስል እንደምትፈልጉ፣ ትዳራችሁ ምን ሊሆን እንደምትፈልጉ፣ ከልጆቻችሁ ጋር ምን አይነት እናት አባት መሆን እንዳለባችሁ፣ ያንቺ ህልም ምንድን ነው፣ ያንተ ህልም ምንድን ነው እየተባባላችሁ የምትዋሃዱበት ከሆነ የራሳችሁ ጊዜ ያላችሁ፣ የራሳችሁ vision፣ የራሳችሁ አንድ የሚያረጋችሁ ቤት መሰረት እንዳለው ትዳር መሰረት ይኖረዋል። እነዛ መሰረቶችን አንድ ሆናችሁ የምታስቀምጧቸው መሰረቶች ናቸው ማለት ነው። ዋና ዋና የሚባሉ የትዳር መሰረቶች አሉ። እነዛም እንደ መግባባት፣ መነጋገር፣ መከባበር፣ እንደ ባህሪያችን እንደ ማንነታችን ደግሞ ለእኛ limit የምንላቸው ነገሮች አሉ። ለእኛ በጣም የሚያናድዱን፣ በጣም የሚያስከፉን፣ በጣም የሚያስደስቱን ደግሞ እያንዳንዳችን ውስጥ ያሉ የራሳችን ከማንነታችን የሚወጡ አስተሳሰቦችና ባህሪዎች አሉ። እነዛን ሁሉ እርስ በርስ ተነጋግረን፣ እርስ በርስ ተመካክረን፣ እርስ በርስ limit ኣችንን boundary ዎቻችንን አስቀምጠን በደንብ attachment ኣችንን በደንብ ፍቅራችንን መግባባታችንን ካዋሃድን በኋላ ወደ እርግዝናው chapter ብንሄድ፣ ወደ ማርገዙ ምዕራፍ ብንሄድ በጣም የሚያምርና በጣም ጣፋጭ፣ ምንም ነገር ቢመጣ እየተነጋገርን የምንፈታበት፣ ህይወታችንን ቀለል አድርገን የምናሳልፍበት፣ እናት አባት ለመሆንም በአግባቡ የምንዘጋጅበት የትዳር ህይወት ይሆንልናል። አሁን ግን በጣም እያየነው ያለነው ሁሉ ነገር ፍጥን ፍጥን ጥን ያለ ነው፣ ችኩልኩል ያለ ነው እና ህይወታችንን መጨበጥ አቅቶናል። Life ኣችንን taste ኡን ማወቅ አቅቶናል። አንድ ወር አወቅሹ አገባሹ፣ ሁለተኛ ወር ላይ አረገሽ፣ 9 ወር ከእርግዝናው ጋር ስትታገል ኖሯችሁ 9 ወር ላይ ተወለደ። ከተወለደ በኋላ ከልጁ ጋር ወዲያው ሌላ ልጅ ይመጣል። ህይወት የሚባለውን፣ ትዳር የሚባለውን፣ ፍቅር የሚባለውን፣ ይሄ ልናሳልፈው የሚገባውን ያችን ጣፋጯን part ሳናጣጥማት ሳናቃት እያለፈችን ወንዱም ወደ ሌላ ጋር ልቡ እየወጣ ሚስትም ፍቅር የሚባለው ነገር ምንድን ነው የሚለው ነገር ግራ በመጋባት፣ ትዳር የሚባለው ነገር ምንድን ነው የሚለውን ስሜት በማጣት የድብርትና ተስፋ የመቁረጥ ሂደት ውስጥ እየገባን ስላለ ያቺን ደግሞ እያመጣችብን ያለችው ይቺ ሁሏም ነገር ችኩልኩል ያለ chapter የሌለው ምዕራፍ የሌለው ግንኙነታችን ስለሆነ አብሶ ሳትበስሉ በጣም ልጅ ሆናችሁ እየተጋባችሁ ያላችሁ ባልና ሚስቶች እጅግ በጣም ትኩረት ሰጥታችሁ ልታስቡበትና የራሳችሁ የሆነ ሰፊና ግልጽ ጊዜ ያስፈልጋችኋል ብዬ ሀሳቤን እሰጣለሁኝ። ይህ ሀሳብ እንግዲህ የምትቀበሉት ተቀበሉ፣ የምትጠቀሙበት ተጠቀሙ። ቻናሌን follow አድርጉ። Live ላይ ሁሌም ከሰኞ እስከ አርብ ከ8 ሰዓት እስከ 12 ሰዓት ስላለን ላላችሁ ሀሳብ፣ ጥያቄ፣ ውይይት ነፃ መድረክ ነው። ኑና ተሳተፉ ላለሁኝ። በጣም አመሰግናለሁ እስካሁን አብራችሁኝ ስለነበራችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።